ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ ልቀኝለት። የጫንቃዬን ሸክም ጌታዬ ገፎ ጣለልኝ።
ክብር ለእግዚአብሔር ይሁን። ስሙ ይባረክ። የእግዚአብሔርን መልእክት ለእናንተ ይዤ መጥቻለሁ። የእግዚአብሔርን ቃል እናነብና አብረን ጸልየን ነው ቁጭ የምትሉት። እንደደከማችሁ አውቃለሁ። አነባለሁ። ማርቆስ ምዕራፍ 10 ከቁጥር 32 ጀምሬ አነባለሁ። ክብር ለኢየሱስ ይሁን። ወደ ኢየሩሳሌምም ሲመጡ በመንገድ ነበሩ። ኢየሱስም ይቀድማቸው ነበርና ተደነቁ። የተከተሉትም ይፈሩ ነበር። ደግሞ 12ቱን ወደ እርሱ አቅርቦ ይደርስበት ዘንድ ያለውን ይነግራቸው ጀመር። እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅ ለካህናት አለቆች እና ለጻፎች አልፎ ይሰጣል፣ የሞት ፍርድም ይፈረድበታል፣ ለአሕዛብም አሳልፎ ይሰጡታል፣ ይዘብቱበትማል፣ ይተፉበትማል፣ ይገርፉታል፣ ይገድሉታልም፣ በሦስተኛም ቀን ይነሳል አላቸው። የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ቀርበው መምህር ሆይ፣ የምንለምንህን ሁሉ እንድትሰጠን እንድታደርግልን እንወዳለን አሉት። እርሱም ምን ላደርግላችሁ ትወዳላችሁ አላቸው። እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችንም በግራ መቀመጥ ስጠን አሉት። ኢየሱስ ግን የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውንም ጥምቀት ልትጠመቁ ትችላላችሁን? አላቸው። እነርሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። በቀኝና በግራ መቀመጥ ግን ለተዘጋጀላቸው እንጂ የምሰጥ እኔ አይደለሁም አላቸው። አስሩም ሰምተው በያዕቆብና በዮሐንስ ይቆጡ ጀመር። ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች ተብሎ የሚታወቁ፣ የሚጠሩ፣ የሚታሰቡ እንዲገዟቸው ታላላቆቻቸውም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም አላቸው። ጌታ ስሙ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ርዕሴ ምንድን ነው? ከመጸለይ በፊት ርዕሴ ልናገር። ማስተዋል ይጋርድሃል የሚል ርዕስ ሰጥቼዋለሁ። ይሄን ያለው ያው ሰሎሞን ነው። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ያለው ማስተዋል ይጋርድሃል ብዬ ዛሬ ይሄን ክፍል በሶስት ከፍዬ አካፍላችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ይሄ ታላቅ አምላክ በመካከላችን ለዘመናችሁ የሚሆነውን ነገር ዛሬ ጌታ እሺ ሰው ተነስቶ አያውቅም እኮ። አልዓዛሩ እንኳ ተነስቶ እንደገና ጌታ ኢየሱስ ነው መልሶ አስነስቶ ነው ያኖረው። አሁን ግን ራሱ ጌታ ኢየሱስ ልሞት ነው፣ ከሞት እነሳለሁ ማለት ምን ማለት ነው? እንዴት ሰው ይነሳል? ማን ነው እሱን ደግሞ የሚያስነሳው? አይሉም እንዴ? አላሉ። ማስተዋል ማለት መንቃት፣ ማወቅ፣ ሰው ማወቅ፣ ዝጋ ያለው ማወቅ፣ ምን ሊሆን እንዳለ ማሰብ ማለት ነው። እንዴት እንደነበረ ማወቅ ማለት ነው። ማስተዋል ማለት የማያስተውል ሕዝብ ይላል የእግዚአብሔር ቃል ይገለበጣል ይላል። ከባባድ ቃላቶች ስናገር በጣም ይቅርታ። ያው የማያስተውል ሕዝብ ይገለበጣል። ለምን መሰላችሁ? የማያስተውል ሕዝብ የምናየው እኔ አንድ ሰው ማንሳት እፈልጋለሁ። ያላስተዋለ ሰው ሃማ የሚባል ሰው ታውቃላችሁ? ክፉ ሰው እንዲህ ይላል፣ ነገ መርዶክዮስ በዚህ መስቀል ላይ ይሰቀላል ብሎ እያወጀ ማለት ነው። መስቀል ሰራ፣ መስቀል ያዘጋጃል። አላስተዋለም። ማን ነው መርዶክዮስ አላለም። ነገ ምን ሊሆን ይችላል ብሎ አላሰበም። የማያስተውል ሕዝብ ሰው ይገለበጣል። አላስተዋለም። ነገ ስደርስ ራሱ ተሰቀለበት አይደል? የምናውቀው መርዶክዮስ ማን ነው? ሁል ጊዜ እኔን ለምንድን ነው የማይታዘዘኝ? እዚህ ጋር ቁጭ የምለው ሰው ማን ነው አይልም፣ አያስተውልም። ተሰውሮበት ነበር። የሚወዱት ጌታ፣ እጅግ ምግብ የሚያበዛላቸው ጌታ፣ የሚፈውስ ጌታ፣ ሁልጊዜ የሚያጽናናቸው ጌታ ነገ በቃ ልሞት ነው፣ ልሰቀል ነው፣ እንደገና በሶስተኛ ቀን እነሳለሁ ሲል አላስተዋለም። ሉቃስ ላይ እንደዚህ የሚል ነገር አለ። ሉቃስ 24 ከ5 ጀምሮ ስለ መነሳቱ መልአክ ያለውን ነገር መልአክ እንዴት እንደታዘባቸው ታያላችሁ እዛ ጋር። እንዲህ ሆነ። ጌታ ኢየሱስ ከተሰቀለ በኋላ ሞተ። በሶስተኛው ቀን ሴቶቹ ሽቶ ሊቀቡት ማለት ነው። አስክሬኑን ሽቶ ሊቀቡ እንደ አይሁድ ልማድ ማለት ነው። ሊቀቡ ሲሄዱ መላእክቶቹ አንድ በግራ አንድ በቀኝ ተቀምጦ ነበር እና እንደዚህ አሏቸው። መጥቶ ሴቶቹ የት አለ? የት አለ? ማን ወሰደው? ምንድን ነው? አስክሬኑ የት አለ? ሬሳው የት አለ? ሲሉ መልአክ ቀላል አይደለም። መልአክ በእግዚአብሔር ፊት የሚቆሙ ናቸው። እግዚአብሔር ያውቁታልና ኃይለኞች ናቸው። እንደዚህ አለ፣ ስለምን ሕያውን ከሙታን መካከል ትፈልጋላችሁ? ተነስተዋል እንጂ በዚህ የለም። ገና በገሊላ እያለ፣ ያሁን ያነበብኩትን ነው የምነግራችሁ። ገና በገሊላ እያለ የሰው ልጅ በኃጢአተኞች እጅ ይሞታል፣ ይሰቅሉታል፣ በሦስተኛውም ቀን ይነሳል የተባለው አስቡ እንጂ አለ። አስቡ። እንዴት ነው የማታስቡ? ስንቴ ነግሯችኋል እኮ ይሄ። መላእክቶቹ ይሰሙ ነበር፣ ያዩ ነበር። አበባ ይዞ ይቀበሉታል ብሎ ሲያስቡ በሶስተኛው ቀን ይነሳል ብሎ የለ እንዴ? እሺ ሞቱንስ እንትን ነው እንደተናገረው ሞተ እንዴ ቢባል እሱ አንድ ነገር፣ እነሳለሁ ካለ ከሞተ ትንቢቱ እየተፈጸመ ከሆነ አሁንም ይነሳል ብሎ አበባ ይዞ መጥቶ አይቀበሉትም እንዴ? ይሄ ነው የጠበቀው መልአኩ። መልአክ ይቆጣል። ለምን? ዘካርያስን ታውቃላችሁ። ልጅ ትወልዳለህ፣ ጸሎት ተሰምተዋል፣ እግዚአብሔር ልጅ ይሰጥሃል ሲል ይላል ብሎ ስጠብቅ እኔ እንዴት ሊሆን ይችላል ይሄ? አዩ እንዴት ስል አለ በቃ አለ ገብርኤል ዘይባረክ አፉ አሁን ሰዓት ጀምሮ ይሄን እስክታምን ድረስ አትናገርም ብለው ዘጋ አፉ። መላእክቶች እንደዚህ ናቸው። ለምን ሲባል እግዚአብሔርን ያውቁታል። በእግዚአብሔር ፊት እግዚአብሔር ትልቅ ነው። ሰውም እንደዛው ይረዳል ብሎ ያስባሉ። የሰው ልጅ ደግሞ እግዚአብሔርን አላውቅ ካለ ቆጣል። እዚህ እግዚአብሔር ነው የተቆጣጠረው እንጂ ስለምን ታስተውሉም እንዴ?
ይነሳል፣ ግድ ነው ተብሎ አልተጻፈም? አልተነገራችሁም ስላቸው ሴቶቹ አፈሩ። መላእክቶች መሰከሩ። ማስተዋል አለማስተዋል፣ አስተውሉ እንጂ አላቸው። መልአኩ አስተውሉ እንጂ። ምን አይነት ድንዛዜ ነው? በጭራሽ አላስተዋል፣ ተሰወረባቸው። እዚህ እየተጮኸ፣ የእግዚአብሔር ቃል እየተገለጠ፣ የእግዚአብሔር ክብር እየተገለጠ፣ በዚህ church ጌታ እየሰራ ከተሰወረባችሁ ወዮ ወዮላችሁ። አይሰወርባችሁ። ሊሆን ያለውን ነገር አይሰወርባችሁ። እየተነገረ ያለው ነገር አይሰወርባችሁ። ራባቱ ያላማንዶ አስተውሉ ይላል እግዚአብሔር። አስተውሉ፣ ሊሆን ያለውን አስተውሉ ይላል ጌታ መንፈስ። ከዚህ በፊት ስለ ሔዋን ተናግሬያለሁ። ሔዋን የሁላችሁ የአለማስተዋል ክፋት ልንገራችሁ። የአለማስተዋል ክፋት ከዚህ በፊት ነግሬያችኋለሁ። ደግሜ ትንሽ ጨረፍ አድርጌ እናገርና አልፋለሁ ወደሚቀጥለው። ይኸውላችሁ አለማስተዋል ውርደት የመጨረሻ ከክብር መውረድ ነው አለማስተዋል። ሔዋንን እግዚአብሔር አዳምና ሔዋንን ከፈጠራቸው በኋላ እንደዚህ አላቸው፣ እነዚህን ሁሉ ግዙ አለ። የት የቱን ስሉ በሰማይ የሚበሩትን፣ በምድር የሚንቀሳቀሱትን፣ አንበሶችን፣ እንደገና ደግሞ በጫካ ያሉትን፣ ውሃውን፣ ሳሩን፣ ቅጠሉን ግዙ፣ አለቃ እናንተ ናችሁ። መንፈሴን ሰጥቻቸዋለሁ፣ ወይም ደግሞ በእስትንፋሱ ሞልቶባቸው የፈጠራቸው እነሱ ብቻ ናቸው። ሁሉም ግዙ አላቸው። ጌታ ዞር ሲል ለትንሽ እንደዚህ አለ። እባቢቱ መጣችና ማናገር ጀመረች። የሚያዝ ሌላ ከእግዚአብሔር ሌላ የለም ነበር። እባቢቱ መጣችና ዲያብሎስ ሰይጣን ተጠቅሞባት እንዴ ይሄን እኮ አትብሉ፣ ይሄን እኮ ብትበሉ እንደዚህ ከፍ ትላላችሁ፣ እንዴት ይሆናላችሁ ማለት ጀመረች። እኔ ያለችውን አይደለም የሚገርም፣ እሷ እኮ ከነሱ ጋር መነጋገር አትችልም። ግዙ ያለው ሁሉንም ነው። ልትመክራቸው አትችልም። እባብ ልትመክራቸው አትችልም። ክፉ ልትነግራቸው አትችልም። ምክር ከማን መስማት እንዳለባቸው አያውቁም። እግዚአብሔር ብቻ ነው ሊመክራቸው የሚገባው። ነገር ግን ምክር ሰማች። በቀላሉ ከክብር፣ በቀላሉ ከኤደን ገነት ውስጥ በቀላሉ ወጣች። በቃ አታድርግ የተባለው እባብ አታላው፣ ግዢ የተባለችው መጥታ እሷን ስትገዛ ወጣች። እግዚአብሔር በቃ አልታዘዙም፣ ውጡ ከገነት አላቸው። ወደ ገነት ለመመለስ ዋጋ ተከፈለ፣ ተከፈለ። ብዙ ዘመን ወሰደ፣ ብዙ ጊዜ ወሰደ ወደ ገነት ለመመለስ። ዘመኑ ፈጀ። እግዚአብሔር ብዙ የሕሊና ሕግ ሰጠ፣ አልሆነም። የሕግ በሙሴ ሕግ ሰጠ፣ አልሆነም። ክርስቶስ ኢየሱስ መለኮት ሰው ሆኖ ተሰቃይቶ እኛ ለምናምነው ማለት ነው ወደ ገነት ተሰቃይቶ መለኮት ሰው ሆኖ ተቀጥቅጦ ሞቶ ተዋርዶ ወደ ገነት መለሰ። ዘመን ፈጅቶ በዘመን መጨረሻ መለሰ። እሺ፣ የሔዋንን አለማስተዋል ልብ በሉ። እኛስ ክርስቶስ በራልን፣ ተመለሰ። ወደ ገሃነም የገቡስ፣ አሁን ክርስቶስን መቀበል አቅቷቸው የጠፉስ? ወይ ሔዋን አላስተዋለችም። ማን ሊያናግራችሁ እንደሚገባ ማስተዋል፣ ማን ጋራ መነጋገር እንዳለብኝ ማስተዋል፣ እንዴት መናገር እንዳለብኝ ማስተዋል፣ ማን ሊመክረኝ እንደሚገባ ማስተዋል፣ ከወገን ጋር እንዴት መመላለስ እንዳለብኝ ማስተዋል፣ በመስሪያ ቤት እንዴት መስራት እንዳለብኝ ማስተዋል፣ ጠዋት ስነሳ ማስተዋል፣ ማታ ማስተዋል። ማስተዋል ይጋርድሃል። ራባጂላ ሃንዶራ ማሳያ ሎራ ባንዶሎሮዲና ማስያ ላጋቱራ ማሳያ ሎራባቱራ ማንዲያ። እኔ ይላል እግዚአብሔር፣ እኔ ድርሻዬን እኔ ተወጥቻለሁ፣ አንተ ግን አስተውል ይላል። አንተ ግን አስተውል።
ከዚህ በኋላ ለምታደርገው፣ ለምትለው፣ ለምታደርገው አስተውል ይላል። ዘመኑ ይላል የሰራዊት ጌታ እግዚአብሔር ማስተዋል ይጠይቃል። ማስተዋል ያስፈልጋል። ማክሬበጄነ ማላጋስ ሻባላጋ ቶረባ የማያስተውል ሰው ይገዛል፣ ይሳሳታል፣ ትልቅ ነገር ያጣል። ማስተዋል፣ ማስተዋል፣ ሃሌሉያ፣ ማስተዋል፣ ሃሌሉያ፣ ማስተዋል፣ ሃሌሉያ፣ ማስተዋል። ማኪረባ ቶራ ማከላዲያ። ከይቅርታ ጋር ፓስተሮች እስቲ አንዴ ቆሙ፣ አንዴ ቆሙ። ላባቶራ ባገላዲና ሞክራባንዲያ ሚነየው መሰላችሁ? እንደ በሬ ተጠምዳችሁ እንደ በሬ ለማረስ። እነዚህ ይላል የሰራዊት ጌታ እግዚአብሔር፣ እነዚህ በሬዎች ይላል የሰራዊት ጌታ እግዚአብሔር ለእርሻ እንጂ ለመብል አይሆኑም ይላል። እነዚህ ይላል ራፓቶ ክራቫንዲያ ይመራሉ ይላል። ደማቸው ይመራል ይላል። ከምሬት ጋራ ስጋቸው ይመራል፣ አይበሉም ይላል። ሮሲካ ቶራ ማራ ራግለባ ጠምጃቸዋለሁ ግን ያርሳሉ ይላል። ለእርሻ እንጂ ለመብል አይሆኑም ይላል የሰራዊት ጌታ እግዚአብሔር። ረበሱ ክራቫዲያ ተጠምዳችሁ ስታርሱ ያለው በትክክል በትክክል ሃሌሉያ። ሎሮቦ ሴክሬቤንዳ ሎሮቦን ደላላለቦ ሎሮኮን ተሎሎቦ አይበሉም፣ ይመራሉ፣ ይመራሉ። ደማቸው መራራ ነው። ሎሬቤ ኬረቤንዶ ሎሮቦቼ ነጋላራዲነሞ ሎሮቦ ያመርታሉ ያፈራሉ እንጂ አይበሉም። ሎሮቦ ሴክሬቤንዳ አይጣፍጡም፣ ስጋቸው አይጣፍጥም። ረባቶ ለማንዶ ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ። ቁጭ ብሎ ጌታ ይባርካችሁ። ማክሬቤጄ ነው ራማንዴላ ረቦ እረሱ ቀጥሉ። አሜን። እግዚአብሔር የተባረከ ይሁን። እና ሔዋን አላስተዋለችም። ከክብር ላይ ወረደችና ጌታ ኢየሱስ ክርስቶስ በስንት ስቃይ መለኮት ሰው ሆኖ ተዋርዶ ወደ ገነት ወደ ከፍታ ለእኛ ለበጎ ሆነ የት ወደ ተሻለ ነው የመለሰ። ሌሎቹ ግን ወደ ገሃነም ወደ ዘላለም እሳት ወደቁ። ለምን? አለማስተዋል። ለነሱ ሔዋን አስተውላ ቢሆን ይሻላቸው ነበር። እና ትልልቅ ነገር እየነገራቸው አላስተዋሉም። ደቀ መዛሙርቶች ስለ ሞት፣ ስለ ስቃይ፣ ስለ ጓደኛቸው ይህ አባት እንደ አባት የሚያዩ አምላክ እንደሆነ የሚያውቁ አንዳንድ የሚመሰክሩት ስቀላለሁ፣ ሞታለሁ ሲል ጉዳያቸው አይደለም። ለምን አላስተዋሉም? ለምን ተሰውሮባቸው ነበር። እግዚአብሔር አይሰውርብን። ሊሆን ያለውን ነገር አይሰውርብን። እግዚአብሔር እንደሱ ከባድ ነገር የለም። እና ለምን ግን አላስተዋሉም? እሱን አሁን ደግሞ ሁለተኛው ልናገር። ለምን አላስተዋሉም እነዚህ ሰዎች? ለምን ይህን አያስተውሉም? ትልቅ ነገር እንዴት ትልቅ ግዙፍ ነገር ትንንሽ ነገር ትረሳላችሁ እንጂ ዋና ነገር ሰው አያስተውልም እንዴ? ዋና ነገር እንዴት ነው የማናስተውለው? ከባድ ነው እሱ። ለምን ስባል በሌላ ነገር ተይዟል እነሱ። ማክሬቬጄና ማላባስ የውላችሁ በሌላ ነገር ውስጣቸው ተሞልተው ያሰላስላሉ። ስለዛ ምንድን ነው ስል ማን ነው ከመካከላችን ታላቅ እያሉ ነው እነሱ። ማን ነው ታላቅ? ማን ነው? ጌታ ኢየሱስ እሺ አንደኛ ነው። ማን ነው ሁለተኛ እያሉ ነው። ሁለተኛ ማን ነው? ማን ነው ታላቅ? ማን ነው ታላቅ? ይገፋፋሉ። አንዳንድ ጊዜ ሰምተው ምን እያወራችሁ ነው? ጌታ ኢየሱስ አሁን እዚህ ቦታ ላይ ማን ነው ታላቅ ነው? ሁላቸው እንደዚህ ነው። ከዛ ዮሐንስና ማለት ነው የዘብዴዎስ ልጆች ማለት ነው ዮሐንስና ያዕቆብ ለብቻ ለምን ከዚህ ሁሉ ጸሎት አናረግም?
መጸለይ ጀመሩ። ተሸውዶ ማለት ነው። ሌሎቹን ሸውዶ፣ የሽወዳ ጸሎት አታውቁም? ተሸውዶ ጸለዩ። ምንድን ነው የጸለዩት? እንደዚህ አሉ፣ እባክህ የምንጸልየውን ስማን አሉ። እሺ፣ ምንድን ነው? ጌታ ኢየሱስ በክብርህ ጊዜ አሉ፣ አንዳችንም በግራ አንዳችን በቀኝ አስቀምጥ። እኛ ወንድማማቾች አሉ፣ አንተን ከበን እንቀመጣለን። አንዳችን በዚህ አንዳችን በዚህ ከበን እኛ ሁለተኛ እንሆናለን፣ አንተ አንደኛ ትሆናለህ፣ እንከባሃለን አሉ። ይሄ ነገር እናታቸው ጋርም አለ። ሌላ ቦታ እናታቸው ናት እንደውም የጠየቀችው፣ ልጆቼ አንተን ከቦ ይቀመጡ እንደዚህ አድርግልኝ ብላ። አቤት የክብር ጥማት! እዚህ ለምን አላስተዋሉ ዘንድ የክብር ጥማት ሞልቶባቸው ነው። ሁላቸውም ውስጥ ሞልተዋል፣ ነግራቸዋል። የክብር ፍለጋ እንዴት አንደኛ እንደሚሆኑ፣ እንዴት ሁለተኛ ከጌታ ቀጥሎ ደግሞ እንደሚሆኑ፣ እንዴት ሁሉን እንደሚበልጡና እንደሚገዙ እያሰቡ ነው። እነሱ አልሰሙም ጌታ ኢየሱስ ያለው። እና አንዳችን በግራ አንዳችን በቀኝ በክብር ጊዜ አድርገን ስሉት የምትለምኑትን አታውቁም። የምትለምኑትን አታውቁም። አንድ ነገር ልናገር፣ ልመና እውቀት ይጠይቃል። ማወቅ አታውቁም አለ። ይህን ሁሉ ጊዜ አጥፍቶ ማለት ነው፣ ተግቶ ማለት ነው። ጎበዞች፣ ሌሎች አልጸለዩም እናንተ ጸለያችሁ ልላቸው ሲገባ ለምኑኝ ያለው ጌታ አታውቁም አለ። ተቻቸው፣ ነቀፋቸው፣ ታዘባቸው። ለመብለጥ ስለሆነ አያቸው ጌታ ኢየሱስ የምትለምኑትን አታውቁም፣ የምትለምኑትን አታውቁም። ስለ ልመና ለሌላ ጊዜ ማውራት ይኖርብኛል፣ አለኝ የምለው ነገር። ነገር ግን እዚህ ክፍል ላይ ያለውን አምስት ነገሮች ለምንድን ነው ያላወቁት ስንል አምስት ነገሮችን ምክንያት ነው ያላወቁት። የምትለምኑትን አታውቁም አላቸው። ጊዜ ያቃጠላችሁ አባከናችሁ መሰላችሁ እንጂ አታውቁም። ለምንድን ነው የሚለምኑትን ያላወቁ? ለምንድን ነው ስንል አንደኛ ጊዜውን አላወቁም። የሚለምኑበት ጊዜ ማለት ጊዜው በዚህ ሰዓት መለመን ቢያስፈልግ ምን እንደሚለመን ጊዜው እንደዛ አይደለም። ስለ ታላቅነታቸው የሚያወሩበት አይደለም። ሰው ሊሞት ነው፣ ሊሰቀል ነው፣ ሰው ሊተፋበት ነው፣ ሊረገጥ ነው፣ ሊሸጥ ነው። ይሄ እየተናገረ እያለ ስለ ታላቅነታቸው ያወራሉ። ወየው ወየው፣ እግዚአብሔር ሆይ ማስተዋል ስጠን፣ የእስራኤል ቅዱስ ማስተዋል ስጠን። እግዚአብሔር በነገር ሁሉ ማስተዋል ይስጥሽ፣ ይስጥ ማስተዋል። ልመና በዛ ጉዳይ ላይ አስቸኳይ ሰው እየሞተ እያለ አሁን ለምሳሌ ጊዜውን እናውቀዋለን። በዚህ ጊዜ ምን መለመን አለብን? ዝም ብዬ ልመና እኮ ማለት አንድ ነገር ልናገር፣ ልመና ማለት እኮ የቃላትን ፍልስፍና ወይ ደግሞ ጥቅሶችን መዝሙረ ዳዊት መቼም እንግዲህ ይጠቀሳል ተተተተተ እያደረጉ መጣቀሻ አይደለም። ምን እያረኩ ነው? በማስተዋል ነው። የሚለምኑትን አላስተዋል። በዚህ ጊዜ ምንድን ነው መጸለይ ያለበት ብሎ አላስተዋል። በዚህ ጊዜ ቢሆን እግዚአብሔር አጽናን እኛንም ማለት አለባቸው፣ ወይ ደግሞ ጌታን አትርፍልን ማለት አለባቸው፣ ወይ በቃ እግዚአብሔር ቀላሉን አድርግልን ምንድን ነው የሆነ ያለው ማለት ነበረባቸው። ልመና ጊዜውን አላወቁ። እሱ ነው የምትለምኑትን አላወቃችሁም የምለው አንደኛው ይሄ ነው ብዬ ወሰድኩ ነው። ሌላው motive ኣቸው ልክ አይደለም። በልመና ጊዜ ልብ motive ንጹህ መሆን አለ። ወደ እግዚአብሔር እኮ ነው የምንጮኸው። እግዚአብሔርን እኮ ነው የምንለምነው። ያያል እኮ እግዚአብሔር። አፍ አይደለም እኮ እግዚአብሔር የምሰማው፣ ልብ ነው የምሰማው። እንደገና ስሙ፣ እግዚአብሔር ልብ ነው የምሰማው። ጌታ ኢየሱስ ለልባቸው መልስ ሰጠ፣ ለአፍ አይሰጥም። ልብ ልብ ይሰማል እግዚአብሔር ፊት። በልመና ጊዜ ልብ ያያል እግዚአብሔር። Motive ኣቸው ልክ አይደለም።
ሌላውን ለመብለጥ ነው motive ኣቸው። አንደኛ ለመሆን ነው motive ኣቸው። ግን ጸሎት ነው ነገሩ። እኛ ልጆች ሆነን እንደዚህ ገብተን እናውቃለን። በጣም ከሌላ ይልቅ ለመባረክ ጊዜ ወስደን አንድ ጊዜ እኔ ጌታ ተናግሮኛል። ጌታ ምስክሬ ነው። በጣም ተናግሮኛል። Motive ኤ ጥሩ አይደለም፣ ጸሎቱ ነው እንጂ በዛ አይሸወድም እግዚአብሔር። ጸሎት ከልብ ጋር ከ motive ጋር ለምንድን ነው የምጸልየው? ምንድን ነው እሱ እኔ ጋር ያለው ምንድን ነው? እሱን ያውቃል እግዚአብሔር። ለዚህ ነው የምናስተውለው በጸሎት ጊዜ እንዳናባክን፣ ዝም ብለን እንዳይሆን፣ ጌታ ኢየሱስ በቃ የማይሰማው እንዳይሆን ልብ ጌታ ለምን ሰው እንደሚጸልይ ያውቃል። ጸሎት በጣም አስፈላጊ ነው። የሚተጋ ሰው እግዚአብሔር ይባርካል። ነገር ግን ለምን እንደሚተጋ ደግሞ እግዚአብሔር ያያል። ክብር ለጌታ ይሁን። እሱም ብቻ አይደለም፣ ስለ ግራና ስለ ቀኝ አያውቁ። ማጀብ ብቻ ነው የሚያውቁ። በዚህ በዚህ አጅቦ እንደ ምድር መስሏቸዋል። በምድር በሰማይ እንደዚህ አይደለም። በግራና በቀኝ ፍየሎች በግራ ሲቀመጡ ጌታ ኢየሱስ ማቴዎስ 25 ላይ ከ31 ጀምሮ ተናግረዋል። ሂዱ እናንተ በግራ ያሉትን አለ ይላል። ሂዱ እናንተ ለሰይጣንና ለመላእክቱ ወደ ተዘጋጀ ሂዱ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ መልካም ነገር አላረጋችሁም፣ አይ የክርስቶስ ልብ የላችሁም። ሂዱ ወደ ገሃነም፣ ወደ ሰይጣን ወደ ተዘጋጀለት ብለዋል። በቀኙ ያሉትን ደግሞ ሂዱ የአባቴ ብሩካን ብለዋል። በሰማይ ሁለት ነገር ነው ያለው፣ የአባቱ ብሩካንና ለሰይጣን ወደ ተዘጋጀ መሄድ። አንዳንድ ሰው እዚህም ወይ ከዚህም ከዚህም ትንሽ ትንሽ ልካፈል ብሎ እንዲህ እንዲህ ይላል። No፣ የለም፣ ሁለት ብቻ ነው ያለው፣ ቀኝ ግራ። ዮሐንስና ያዕቆብ ይሄን አላወቁም። በሰማይ ፍየሎች ናቸው ወደ ግራ የሚገቡት፣ ወይ ደግሞ ጌታን የማያውቁ፣ ወይ ደግሞ በትክክል ጌታን ተረድቶ እስከ መጨረሻ ያልሄዱ እነሱ ናቸው። ሌላው አራተኛ ምንድን ነው? በሰማይ እንዲህ ያለ ጌታ ኢየሱስ ክርስቶስ፣ በግራና በቀኝ መቀመጥን የሚሰጥ እኮ እኔ አይደለሁም። በሰማይ በግራ መቀመጥ በቀኝ መቀመጥ የሚሰጥ እግዚአብሔር አይደለም ወይ ጌታችን ኢየሱስ ክርስቶስ አይደለም የሚሰጥ፣ ሰውየው ነው የሚወስደው። በምድር እያለ ወይ ግራ ላይ ይሰራል ወይ ቀኝ ላይ ይሰራል እኮ አንድ ሰው፣ ወይ በዚህ ይሄዳል ወይ በዚህ ይሄዳል እና የሄደበትን ይገባል። ማክሬ በጄራ ባላ እኔ አይደለም የምሰጠው አለ። እዛው ስንሄድ እግዚአብሔር ሰብሰብ አድርጎ እናንተ ወደ ግራ ሂዱ፣ እናንተ ወደ ቀኝ ሂዱ አይ የሚባል ነገር የለም። በምድር ሆነህ ነው የምትጨርሰው የሰማይን ግራ የሰማይን ቀኝ ማለት ነው። ስለዚህ እኔ አይደለም የምሰጠው፣ ባለቤቱ ይመርጠዋል። ትመርጣለህ፣ ትመርጣለህ። ክብር ለጌታ ይሁን። ቀኝ ስለመረጥክ ክብሩን እግዚአብሔር ይውሰድ። ከክርስቶስ ጋር ስለመረጥክ፣ የአባቴ ብሩካን የሚባለው ወገን ጋር ስለገባ ክብሩን እግዚአብሔር ይውሰድ። ማግላዲና ሞራባስ። ሃሌሉያ፣ ሃሌሉያ። ማግሬበጂና ሳበለጋንጦ ረባዱራ መግላዲናማ ጸልይ። መጨረሻ ላይ ጸልይላቸዋለሁ። ምጸልየው ነገር አለኝ። ጌታ አይደለም የሚሰጠው። ግራ መኖር ጌታ አይሰጥም። አንተ ቀኝ፣ አንተ ግራ፣ ፊት አይቶ ምን አይቶ አይደለም፣ እንቅስቃሴ አይቶ አይደለም፣ የተጻፈ ነው የምናደርገው ነገር። ስሙ የተባረከ ይሁን። አምስተኛውን ልናገር በዚህና የዚህ መጨረሻ ልናገር። በክብር ጊዜ አሉ፣ በክብር ጊዜ አንዳችን በቀኛችን አንዳችን በግራ ስሉ ጊዜ እንዴ በክብር ጊዜ በውርደቱስ ጊዜ እንዲህ አለ፣ እኔ የምጠጣውን ጽዋ ትጠጣላችሁ? አዎ አሉ። ምን እንደሚሉ ማያውቁ። የምጠመቀውን ጥምቀት ትጠመቃላችሁ? አዎ። እሱስ የሚጠጣውን ጽዋ ትጠጣላችሁ፣ የሚጠመቀውን ጥምቀት ትጠመቃላችሁ። ነገር ግን ግራና ቀኝ እኔ አይደለም የሚሰጠው አላቸው። በክብር ጊዜ የሚመጣበትን መንገድ ይነግራቸዋል። የክብር መንገድ፣ በክብር ጊዜ ለመክበር። ክብር በየት ይመጣል? ክብር ከውርደት ይጀምራል እኮ። ጌታ ኢየሱስ ክርስቶስ የሁል ጊዜ የምንጠቅሰው ክፍል አለ። ፊልጵስዩስ ምዕራፍ 2 ላይ ያለ ልክ ዝቅ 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 አለ። በቃ ከአብ ጋራ ክብርን መቀማት አልፈለገም። ትቶ ወረደ። ዝቅ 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 አለ። ዝቅ አለ። ተዋረደ። ወደ አብ ሰው ሆነ። ከሰውም የተዋረደ ሰው ሆነ። በመስቀል ላይ የሚሞት የተረገመ ሰው ሆነ። ዝቅ አለ፣ ተዋረደ፣ ትንሽ ሆነ፣ ሞተ። በመስቀል ላይ ተዋርዶ ሞተ። በሦስተኛው ቀን መቃብሩን ፈንቅሎ ተነሳ። እስከ ሞት ድረስ ነው ዝቅታ። መለኮት ዝቅ ሲል በስመ አብ ከባድ ነገር ነው ሰው መሆን፣ ከዛም ደግሞ በመስቀል መሞት፣ ከዛ ደግሞ ወደ መቃብር መውረድ፣ ከዛ ከፍ አደረገው እግዚአብሔር። ያለ ልክ ከፍ አደረገ። ያለ ልክ ዝቅ ስላለ ያለ ልክ ከፍ አደረገ። ከዚህም ሁሉ በላይ ስምን ሰጠው። በመጨረሻ ታውቃላችሁ፣ በነጭ ዙፋን ፍርድም በክርስቶስ የፍርድ ወንበርም ሌላ ማንኛውም የአሕዛብ ፍርድ ላይ ጌታ ኢየሱስ ክርስቶስ ነው ቁጭ ብሎ የሚፈርደው። አብ ሁሉን ለሱ አስረከበ። ይፈርዳል። ዝቅ አለ ክብሩን ትቶ። ክብር የሚገኘው ከዝቅታ ነው። ዲያብሎስ ደግሞ ያለ ልክ ከፍ ልበል አለ። ወደ ሲኦል ፈጠፈጠው፣ ጣለው፣ አዋረደው። ለምን? ክብር ፈለገ። እሱ ደግሞ ከፍታ ዝቅታን ያመጣል። ልብ በሉ። ከፍ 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 ብትሉ ዝቅ ዝቅ ዝቅን ያመጣል በእግዚአብሔር ፊት፣ እግዚአብሔር ሲያይ። ሰው ደግሞ ዝቅ ዝቅ ለሰው ዝቅ ለሰው ልኖር በክርስቶስ ኢየሱስ የነበረው ይሄ ሀሳብ በእናንተ ይሁን አይደለም ብለው ፊልጶስ እና ለሰው ስትሉ፣ ለሌላ ስትሉ፣ ዝቅ ስትሉ፣ ይህ ለእንትና ሊሁን ስትሉ ከፍታ ይፈልጋችኋል። ከፍታ ከፍ በል እግዚአብሔር ነው። ያከበሩኝ ስሙኝ ያከብራለሁ አለ። ስለ ክብር ታስቡ እግዚአብሔርን ያከበሩ ይከብራሉ፣ የናቁኝ ይናቃሉ። ክብር ከውርደት ነው የሚመጣው። ክብር ከእግዚአብሔር ነው የሚመጣው። ሃሌሉያ ሃሌሉያ። ማኬራ ዶሲ ያለማንዶ የክብር አምላክ እሱ ያከብርሻል። ይቴ ፊት አይቶ የማያከብር እሱ ያከብርሻል፣ ያከብርሃል። ምንም አይደለም መዋረድ። ስንት ዓመት ትዋረዳለህ? ይህና ሺህ በሰማይ ነው በዘላለም ያለው፣ በምድር ውርደት አይቀጥልም። ዝቅ ስንል ከፍ የሚያደርግ አምላክ ያያል። በተለይ ልጆቹ መካከል እንደዚህ ነው እኮ የሚያየው። አይኑን ይሄ የእሳት ነበልባል የሆኑ አይኖቹ እያንዳንዱ እንዴት እንደሚወጣ እንዴት እንደሚገባ ያያል። ለምን ይጻፋል? ለዛ ነው ይታያል። በሰማይ ስትሄጂ ታያለሽ። በቃ ከትንሽ ጊዜ በኋላ ትሄጂ የለ ቸገረሽ ማግረበጂና ለማስያ ለመዋረድ ከባድ አይደለም። ዝቅ ዝቅ ለማለት ሌላው ከፍ ይበል ብሎ ቦታ ለመስጠት ከባድ አይደለም። በሚቀጥለው ጊዜ ማስተዋል ይጋርድሃል ይላል። በትክክል ከጌታ ነው የሰማሁት። በእውነት ማስተዋል ይጋርድሃል። በቃ እያስተዋልክ ግራና ቀኝን፣ ሰውን፣ ነገሮችን፣ የእግዚአብሔርን ሀሳብ፣ ቃሉን ምን እየሆነ ነው ያለው? የማስተዋል ዘመን እየመጣ ነው። ከዛ በኋላ አስሮቹ ደግሞ መጡ። እነዚህ ሲነጋገሩ ጌታ ኢየሱስ ጋር ተነጋግረው እኔ አይደለሁም በሰማይ የማከብረው፣ ሁሉም የስራውን ነው የሚያገኘው ምን ብሎ ሲነጋገሩ እነዚህ ደግሞ መጡና አስሩ ደግሞ መጡ። ፓስተር መጡና ሰሙ። ምንድን ነው እየሆነ ያለው ስለ ጊዜ ያው እነሱ ቀኝና ግራ ጌታ መክበብ መፈለጋቸውን ሲሰሙ ተቆጡ። ለምን ተቆጡ? እነሱ ደግሞ ሁሉም ጋር አለ ማለት ነው ክብር ፍለጋ። ምን ቁጣ ያስፈልጋል? በቃ ይሁንላቸው አክብራቸው አይሉም እንዴ? አንድም ሰው አያስተውልም እንዴ? አንድም ሰው ከ12 አንድም ሰው አያስተውልም። 12ቱም ክብር ፈላጊ ናቸው። ልትበልጡን ነው ብለው ነው እኮ የሚቆጡት። እንዴ ልትበልጡን እናንተ ግራና ቀኝ ልትቀመጡ እኛ ምንም ልናጣ ብሎ ነው የተቆጡት። ወገኖች በሚቀጥለው ጊዜ እግዚአብሔር አሻግሮናል፣ አሻግሮናል። እንዳለፈ ውሃ አለፈ አለፈ ያ ነገር። እግዚአብሔር ወደዚህ አሻግሮናል። ለምክንያት ስለትሽን ሰምቶ አሻግሮሻል። ማስተዋል አሁን ይጠበቅብሻል። አሁን የእግዚአብሔር አልቀዋል፣ የሰው ነው የቀረው። ከእግዚአብሔር ጋር መሄድ ከበር አደረገን እግዚአብሔር። እኛ ደግሞ ማስተዋል ይገባል። 10ሩ መጥተው ተቆጡ። እንዴት እንደዛ ይላሉ? እንዴት ሊበልጡን ነው እንዴ አሉ። ኧረ በኢየሱስ ስም ሁሉም አመድና ዱቄት ነው እንዴ? ሁሉም አንድ አይነት ነው እንዴ? ከውስጥ የሚያስተውል ሰው የለም እንዴ? እነዚህ ደግሞ ምን አስቆጣቸው? ተቆጡ። ሁሉም አላስተዋሉ፣ ከሁሉም ተሰወረባቸው። እግዚአብሔር ከዚህ ይጠብቀን። ጌታ መከራቸው። ሶስተኛውን ልናገር፣ ምን እንዳላስተዋሉ ልንገራችሁ። የአሕዛብ መንገድና የክርስቲያን መንገድ ምን እንደሆነ አላስተዋሉ። እንደገና እዚህ ላይ እንዲህ ይላል ጌታ ኢየሱስ፣ እንዲህ አላቸው፣ ምን ሆናችሁ አላቸው። እንደ አሕዛብ አትሁኑ፣ እንደ አሕዛብ አትሁኑ። እኔ ታላቅ፣ እኔ ታላቅ እንዲህ የሚባባሉት እኮ አሕዛብ ናቸው አለ። እንደዛ አትሁኑ። አሕዛብ እኮ አላቸው ታላላቆች ናቸው የተባሉትን በላያቸው ላይ ይሾማሉ። ትልቅ ነው የሚባሉት በምን የተማረ ነው ካሉ ይሾማሉ። ምንም ምንም ይጣ ቦርጭ ያለው ትልቅ ነው ወፍራም ነው ከተባለ ይሾማሉ። ከፊት ያደርጋል። እሱ ብቻ አይደለም፣ እድሜው ትልቅ ነው ከተባለ ትልቅ ትልቅ ነው ምሾሙ። እሺ በትልቅነት ያያሉ ማለት ነው። ለምን መሰላችሁ? ሳሙኤል ሄዶ እኮ ኤልያብን ያየው ትልቅነቱ ነው። ሌላ ምን ረዥምነቱ ነው። እኔ ድሮ በጣም ልጆች ሆኜ ማለት ነው፣ ልጆች ሆኜ እኔ ወፋፍራም ሰዎች ድነው ወደ church ከመጡ በቃ ሽማግሌ ይሆኑናል ብዬ የማስበው፣ ማለት ትልቅ ሰው የሚሆን ይመስለኝ ነበር። ለካ እንደዛ አይደለም። ትንሽም ሰው እግዚአብሔር ውስጡን ካየ ዳዊትም ይሆናል ለካ። ማክራባዲያ ውጫዊ ነገር እንዳያዩ ነገራቸው ጌታችን ኢየሱስ ክርስቶስ። እንደ አሕዛብ አትዩ አላቸው። ነገር ግን አለ በእናንተ በአማኞች እንጂ አይደለም። ታላቅ ሊሆን የሚወድ፣ ስሙ፣ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ቁርጡን ተናገረ። ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። በቃ ልቡን አይታችሁ ነው መፍረድ አንችልም። ውጭ አይተን ሰው ታላቅ የሚሆን የሚወድ የእናንተ አገልጋይ ይሆናል። ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። ዝቅ ብሎ ያገለግላል። ማገልገል ዝቅ ብሎ ነው። እንደ ዘንድሮ አይነት አይደለም። ኢትዮጵያ ላይ እንደምናየው ዝቅ ማገልገል ማለት አገልጋይ እንትኑ ማለት ሳይሆን የቤት ሰራተኛውን ዝቅ ብላ አይደለ እንትኖቹ ነው የምታገለግለው፣ እንደዛ ማለት ነው። እግዚአብሔር ደግሞ ከፍ ያደርጋቸዋል። ጌታ ከፍ ያደርጋናል። ክብራችንን ጣልን ማለት እኛ ነን ጣልነው እንጂ እግዚአብሔር ጣለው ማለት አይደለም። ያነሳል እግዚአብሔር ደግሞ። ፊትን አትዩ፣ ፊትን አትመልከቱ፣ የምታየውን አትዩ አለ። በቃ ጌታ ኢየሱስ እንደ አሕዛብ አትሁኑ አላቸው። የአሕዛብ ባህሪ ተው፣ የአሕዛብ አመለካከት ተው አለ። በቃ በክርስትና እንደዚህ አይደለም አለ። በቅዱሳን እንደዚህ አይደለም አለ። በቃ በክርስትና የምናየው እግዚአብሔር ምን ያህል ይሰራበታል። ለእግዚአብሔር ምቹ ነው ወይ? ይሄ ሰው ቅን ነው ወይ? ይሄ ሰው ንጹሕ ነው ወይ? ይሄ ሰው ቃሉን ያውቃል ወይ? ይሄ ሰው ሊያገለግል ይችላል ወይ ነው እንጂ የምንለው እንደ አሕዛብ አናይም። እና ስለ ራሱ ሲናገር እንደዚህ አለ። የሰው ልጅ እኮ ሊያገለግልና ነፍሱን ቤዛ ሊያደርግ ነው እንጂ የመጣው እንዲያገለግሉት አልመጣም። እኛ በክርስቶስ ኢየሱስ መንገድ ነው የምንሄደው። አስተዋይ ከጌታ ይማራል። የእኛ መሪ ጌታ ነው። አስተውሉ። በነገር ሁሉ ማስተዋል፣ በጸሎት ጊዜ ማስተዋል፣ ስንነጋገር ማስተዋል፣ አብሬን ስንወጣ፣ ስንገባ፣ ስንበላ ማስተዋል። ዝም ብለን አይደለም እንደ አሕዛብ። አሕዛብ የመጣላቸውን ያደርጋሉ። ክርስቲያን ግን ቃሉ ላይ አለ እንዲህ ይላል፣ እንደዚህ አይነት አለ በጌታ ቤት ምንድን ነው ጌታ አድርጎታል፣ ሐዋርያት እንደዚህ አድርገዋል ነው የምንለው እኛ። ለዚህ ነው ጌታ ስሙ ይባረክ። ይሄ እኮ ወደ ኋላ መቅረትም ከሆነ እንኳን ቀረ። ስሙ የተባረከ ይሁን። ያከበሩኝን አከብራለሁ ያለው ጌታ ለዛ ነው። ወገኖችን ማስተዋል ይጋርድሃል፣ ማስተዋል ይጋርድሃል፣ ይጋርድሻል። ማስተዋል ስጠን። በቃ የሆነ ነገር ሊሰራ ነው ጌታ፣ የሆነ ነገር ሊያደርግ ነው። ማስተዋል ያስፈልጋል። ማስተዋል ያስፈልገናል። ማስተዋል ያስፈልጋል። ካስተዋልን ወገኖቼ ኦ መልካም ይሆናል። ቆመን እንጸልያለን ሁላችን።
የጫንቃዬን ሸክም ጌታዬ ገፎ ጣለልኝ፣ የዕዳዬን ጽሕፈት በሞቱ ሻረልኝ። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬን ላክብረው። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት፣ መሐሪው ጌታዬ ምስጋና ይብዛለት። በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ